አይሸነፍም፣ ጠላትን ድል ያደርጋል እንጂ። በአጭሩ ቅድም መምህር አቡኑም እንዳሉት በዓሉን የምናከብርበት ዋናው መሰረታዊ ምክንያት በብሉይ ኪዳን የተደረገውን በአዲስ ኪዳንም የተደረገውን እንደገናም ደግሞ በፍጻሜ ዘመን የሚደረገውን ሁሉ በማነጻጸር የእግዚአብሔርን ክብር በመግለጥ ስለሆነ ሁለት አይነት አቅጣጫዎችን ተመልክተን በዓሉን እናከብረዋለን። የመጀመሪያው አጥፊዎች እንዳጠፉ እንደማይቀጥሉ የሚቀጡበት ቀን እንዳለ እግዚአብሔር ታጋሽ ቢሆንም ኃያል ወመስታግስ ተብሎ የተነገረበት ወያመጽ መንሱተ ኩሎ አሚር ሁልጊዜ ባህሪው ጎጻጉጽ ብጽብጽ እንደሆነ በትንሽ በትልቁ እየተበሳጨ የሆነ ያልሆነ ስራ እንደሚሰራ ሰው ተለዋዋጭ ነገር የሚያደርግ ባይሆንም እግዚአብሔር ኃያልም ታጋሽም ትዕግስተኛም ቢሆንም ነገር ግን ደግሞ ጽዋው ሲሞላ የቅጣት እጁን ያነሳል። ስለዚህም የሚቀጡ ሰዎች ሁሉ ጊዜው ቢዘገይም እንደነሱ አመለካከት እግዚአብሔር ምንም አያደርግም የሚሉበት ዘመን የበዛ መስሎ ቢታይም እንኳ በመጨረሻው ቀኑ አልፎ ሌሊቱ ሊገባ ሲል፣ ሌሊቱ አልፎ ቀኑ ሊገባ ሲልም ቢሆን እንኳ እግዚአብሔር አጥፊዎችን ይቀጣል። በዚህ ዕለት የምናየው ይሄንን ነው። ታግሷል፣ ጊዜ ሰጥቷል፣ መክሯል፣ አስመክሯል። ነገር ግን አንሰማም ያሉትን ሰዎች እንዲቀጡ አድርጓል። በዛው አንጻር ደግሞ መክበር የሚገባቸው ሰዎች ክብራቸውን ሳያውቁላቸው ተቀብረው ያሉትን ደግሞ ካሉበት ቦታ ፈልጎ ክብራቸውን እንዲገልጥም ደግሞ የፈቀደበትን ስራ ሲሰራ እናያለን እና ሁለቱን ካህናት አፍኒንና ፊንሐስን ባየንበት ዓይናችን እንደገናም ደግሞ ለእኔ የሚሆነው ነገር እስካልተጓደለ ድረስ የራሳችሁ ጉዳይ የራሳችሁ ነው ብሎ ለስለስ ያለ ምክር ተገቢውን አባታዊ የሆነ ምክር ሳይሆን እንዲሁ ዝም ብሎ ለብ ለብ አይነት ምክር መክሮ የራሳችሁ ጉዳይ በማለት የተውን ኤሊንም ባየንበት ዓይናችን በዚህ ዓይናችን ደግሞ እንደገና በእግዚአብሔር ፊት በፍርሃትና በረአድ በፍጹም መንፈሳዊነት ሆኖ እግዚአብሔርን ያገለግል የነበረውን እግዚአብሔር ራሱ ደግሞ ደጋግሞ ያናግረው ይጠራው የነበረውን ሊያደርግ ያሰበውን ዝርዝር እቅዱን በሙሉ ያስረዳውን ሳሙኤልንም አብረን እናያለን። ስለዚህ እንደ ሳሙኤል ያሉና የሳሙኤል አይነት አካሄድ ያላቸው በእግዚአብሔር ዘንድ መክበራቸውን ስንናገር ከሳሙኤል አካሄድ በተለየ መንገድ የሚሄዱ ሰዎች ደግሞ የሚቀጡበትን ሁኔታ አብረን እናያለን። ቅድምም በማህሌቱ አጋማሽ ላይ የተነበበው ወንጌል ያስረዳው ያስገነዘበው ይሄንን ነው። ከጻድቁ ከአቤል ደም ጀምሮ በመሰዊያው መካከል እስከ ገደላችሁት እስከ በራክዩ እስከ ዘካርያስ ደም ድረስ ያለው የጻድቃን ደም በሙሉ ይፋረዳችኋል ብሎ እግዚአብሔር የደጋጎቹ ክብር የትም እንደማይቀር በሚገባ አድርጎ የተናገረበት ሁኔታ እናያለን እና በዓሉን በዚህ መንፈስ እናከብረዋለን ለማለት ነው። ሌላው አደላህ የሚል ሰው ካለ መንፈሳዊ ማድላት ስለሚሆን ቅር እንደማይሰኝ እየተገነዘብኩኝ ህዳር 24 ደግሞ ራሱ ዕለቱ ራሱን ችሎ የራሱ የሆነ ታሪክ አለው። አባታችን አቡነ ተክለ ሃይማኖት ሰው ሆነው ግን መልአክ ስድስት ክንፍ ያላቸው ታላቅ አባት ሆነው አዎ እንግዲህ ውስጥ ያለበት ያወጣል ማለት ነው እና የእሳቸውንም በዓል አብረን እናያለን እናከብራለን። 25ኛ ሆነው ከሱራፌል ጋር የሥላሴን መንበር ያጠኑበትም ታላቅ የበረከት ዕለት ነው እና በእውነቱ አንድ ሊቀ ጳጳስ ሲናገሩ ብፁዕ አቡነ ድሜጥሮስ ይመስሉኛል፣ አሁን በሕይወት የሉም፣ በረከታቸው ይድረሰን። አሁን ያሉት አይደሉም የቀድሞ ማለት ነው። እና ኢትዮጵያ አሉ ሰዎች አይደለም የወለደችው መልአክም ወልዳለች፣ ከመላእክት አንዱ ተክለ ሃይማኖት ነው ብለዋል። እና በእውነቱ ከመላእክት አንዱ የሆኑት ተክለ ሃይማኖትም ዛሬ በዓላቸው በሚገርም ሁኔታ በደማቅ ሁኔታ በታላቁ ቦታ በደብረ በዓሉ በደንብ ይከበራል እና ምድራችን አቤት እሺ አቡነ ሀብተ ማርያም ደግሞ በጻድቁ አባታችን በአቡነ ተክለ ሃይማኖት ቃል ኪዳን እንግዲህ ሊቃውንቱ እንደ ቅኔ እያቀበሉኝ ነው፣ እንደ ዘረፋ የተሰጠችን ደቂቃ አጭር ናትና እንግዲህ ብዙ አልልም። ግን ቢሆንም አንተ በገዳሜ ላይ አጽምህ እንዲያርፍ ቃል ካልገባህ ገዳሜ ላይ አምስት መቅሰፍቶች አሉ። ስለዚህ በእኔ ገዳም አጽምህ እንዲያርፍ ፍቀድልኝ እባክህ ብለው አቡነ ተክለ ሃይማኖት አቡነ ሀብተ ማርያምን ሲለምኑ ቅዱሱ አባቴ ተክለ ሃይማኖት ሆይ በአንተ አጽም ያልተወገዱ መቅሰፍታት በእኔ እንዴት እንዲወገዱ ታስባለህ? በእውነቱ የማይሆን ነገር ነው ሲሉ፣ የለም አንተ እሺ በል እንጂ እግዚአብሔር የራሱን ስራ ይሰራል አሉ። የእግዚአብሔር ፈቃድ ይሁን ብለው መጀመሪያ ላይ ብዙም እንትን አላሉ ነበር። ተከራክረው ግን እሳቸው መቀበር የፈለጉት ኢየሩሳሌም ነው እና ኋላ መልአኩ በአንድ መስኮት ደብረ ሊባኖስን በአንድ መስኮት ኢየሩሳሌምን አነጻጽሮ አሳያቸው እና ይህች ሀገር ማናት አሉ ደብረ ሊባኖስን ከኢየሩሳሌም ይልቅ አምራ ታይታቸው አለ። ይህችማ አባትህ ተክለ ሃይማኖት አጽምህ እንዲያርፍባት አንተን እየጠየቀ ያለችዋ ደብረ ሊባኖስ ናት። አሁን ነው የሚሄደው አሉ። እንዲህ የምትናፈቅ ገዳም ናት። እግዚአብሔር ይመስገን ገዳማችን እና በዓሉን በዚህ ሁሉ መንፈስ እናከብረዋለን። በእርግጥም አባታችን አቡነ ሀብተ ማርያም አጽማቸው እዚያ ቅዱስ ገዳም ላይ ካረፈበት ጊዜ ጀምሮ የተለያዩ በሽታዎች ቢነሱም በተለይ ዝቅ ብሎ ሲመጡ ያረፉበት ገዳም አለና እዛ ያሉት መነኮሳት ማዕጠንት ይዘው መጥተው በየትምህርት ቤቱ በሽታ ሲገባ አጥነው ይሄዳሉ። በማግስቱ የታመመው ተማሪ በሙሉ መነኩሴውም መበለቱም ሁሉም ድኖ ቤተክርስቲያን ነበር የሚገኘው። ያው ያሉ የኖሩበት ምስክሮች አሉ። እውነት ነው፣ ሐሰት አይደለም የምናገረው። እና እንዲህ አድርገን ሁሉ በዓሉን እናየዋለን ነው። እናም ወደ በዓሉ አጠቃላይ ጽንሰ ሀሳብ ስንመለስ እግዚአብሔር ካህኑ ኤሊ በዝምታ ውስጥ በራሱ መንገድ ውስጥ እየሄደ በነበረበት ጊዜ እነዛ ደግሞ ሁለቱ ምሉና ድጉ ሆነው ተሾሙ ቤተ መቅደሱ እንዲያገለግሉ የነበሩት ካህናት የቤተ መቅደሱን ስርዓት እየተዳፈሩ የራሳቸውን ሕልውና ብቻ እያስጠበቁ አባቶች አስቀድሞ አስከብረው ያኖሩትን ስርዓት እያፈለሱ ካፈለሱ ስርዓት አንዱ እንደው ለምሳሌ ያህል ማታ መብራት ይበራና እስከ ጠዋት ድረስ እንዲያድር ስርዓት ተሰርቶ ነበር። ይሄ ምንድነው ዓላማው? ቀን ፀሐይ አለ። በሌሊት መብራት እንዲበራ ያስፈለገበት ምክንያት በእኔ ዘንድ ጨለማም የለም፣ ድካምም የለም፣ ሞትም የለም። እንዲህ አሁን ጨለማው ሲመጣ የሞት ምሳሌ ነው። ነገር ግን ጨለማው ቢመጣ እኔ ብርሃን ሆኜ ለዓለሙ እወጣለሁና ሰው ተስፋ እንዳይቆርጥ ሲጨልምበት አጠቃላይ ሕይወቱ ያበቃለት እንዳይመስለው በድንኳን ውስጥ በሚበራው መብራት እኔን እያየ እንዲኖር ብሎ እግዚአብሔር ተናግሮ እያለ ሰው በሌለበት መብራት ምን ያደርጋሉ? አጠፉት። እናም በዚህ እግዚአብሔር እያዘነ ሄደ። እግዚአብሔር አዝኖ አዝኖ ብቻ አልቀረም፣ ጊዜ ጠብቆ ቀጣቸው። ከእነዚህ ሰዎች የምንማረው ቤተ ክርስቲያኒቱ ለዘመናት አስከብራ አስጠብቃ ያቆየችውን ነገር እንደማይጠቅም እንደ ዋዛ ነገር ቆጥረው ከነበረበት ቦታ እንዲፈልስ፣ እንዲጠፋ፣ እንዳይኖር የሚያደርጉ ሰዎች ካሉ ምናልባትም በማወቅም ይሁን ባለማወቅ እንዲህ አይነት አካሄድ ካላቸው ሰዎች ጋር ህብረት ውስጥ የምንገባ ሰዎች ካለን ጊዜ ተጠብቆልን መጥፋታችን እንደማይቀር ተገንዝበን አባቶቻችን በሰሩልን በቀደመው መንገድ መሄድ አማራጭ የሌለው ትክክለኛ እግዚአብሔር የሚደሰትበት መሆን በትክክል እንማራለን ከዕለቱ። እንደ ሳሙኤል ያለ አካሄድ ደግሞ እስካለን ድረስ እግዚአብሔር ሊናገር ፈልጎ የሚሰማው አጥቶ ሳሙኤልን ፈልጎ ያገኘበትን ታሪክ እናያለን። ሳሙኤልን ስንመለከት ሊቀ ካህኑ ኤሊ እያለ ሕፃኑን ሳሙኤል ነበር እግዚአብሔር ያናግር የነበረው። ጉዳዩ የዕድሜም የእውቀትም የማዕረግም ስላልሆነ የልብ ቅንነትና ንጽሕና ስለሆነ ጉዳዩ፣ ሳሙኤል ደግሞ በልቡ በፍጹም ፍርሃት በእግዚአብሔር ፊት ለማገልገል የተጋ የተዘጋጀ ስለነበረ ተክለ ቁመናውን ሳይሆን ንጹሕ ልቡን አይቶ ሳሙኤል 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 እያለ እግዚአብሔር ይጣራ ነበር። የሚገርማችሁ እግዚአብሔር ሲጣራ ሳሙኤል ሲሰማ ሊቀ ካህናቱ ኤሊ ግን አይሰማም ነበር። እና ቤተ መቅደስ መጥተን እግዚአብሔር ወዳጆቼ ያላቸውን ሲጠራቸው የእኛ ግን ጆሮዎች ደንቁረው እግዚአብሔርን ሳንሰማ እንዳንመለስ በሊቀ ጳጳሱ አድሮ ቃለ በረከቱን ሲያስተላልፍ የሊቀ ጳጳሱ እጆች ሲነሱ እግዚአብሔር እጆቹን እያነሳ በሚባርክበት ጊዜ ለበረከት ለቡራኬ ያልበቃ ማንነት ይዘን ተገኝተን በረከት ሳንቀበል ተመልሰን እንዳንሄድ ውስጣችን በደንብ ማየት መመርመር ይጠበቅብናል። ይህንን ካላደረግን ጆሮአችንን ጭው የሚያደርግ ነገር እግዚአብሔር ያመጣል። እንመልስ ብንለው የማይመለስበት ደረጃ ላይ እንደርሳለን። አንዳንዴ ግን እግዚአብሔር ጨርሶ በር አይዘጋምና እንደ ምናሴ ያለ እድል ከተሰጠን እሱም ጥሩ ነው። ብረት ቀፎ ውስጥም እንኳ ቢሆን ገብተን ንስሐ ልንገባ እንችል ይሆናል። ግን ደግሞ ያንንም እድል የማናገኝበት ሁኔታ ከተፈጠረስ ድንገት እንደነዚህ እንደ ሁለቱ ካህናት እንደ አፍኒንና እንደ ፊንሐስ ታቦቱን ይዘን እንደወጣን በዚያው ረግፈን የምንቀርበት ሁኔታ ቢያዘጋጅስ እግዚአብሔር። ስለዚህ ሁሌም ዝግጁዎች መሆን መቻል አለብን። እርግጥ ነው ታቦተ ጽዮን ለጊዜው ወደ እስራኤል ከተማ ስትመጣ ተጨብጭቦ በእልልታ ነበር እስራኤል የተቀበሏት። ኋላ ግን በአሕዛብ እጅ ሆና ወደ አሕዛብ ሀገር ሄዳለች። እርግጥ ነው ከሕዝቡ የተነሳ ከካህናቱ ድክመት የተነሳ ታቦተ ጽዮን ተማርካ ወደ ባዕድ ሀገር ሄዳለች። የሄደችው ለክፉ ነገር አይደለም። እግዚአብሔር ሕዝቡን በበጎ ሊጎበኝ ስለፈለገ ነው። የዛሬው ትውልድ ምናልባትም የታቦቱ ክብር በልቡ አልበራለት ያለው እንዲህ አይነቱን ተአምር ማንበብ ማስተዋል ስላልቻለ ይሆናል። ታቦተ ጽዮን በዳጎን ቤት እንድትቀመጥ ተደርጎ ከእነዚህ ሰዎች እኔ ደስ የሚለኝ የምወስደው ነገር ምንድን ነው? የአምላክ ሀብት የሆነው ነገር አምላክ ባለበት ቦታ መቀመጥ ያለበት ብለው ሌላ ተራ ቤት አለ የሚወስዱት፣ የሚያከብሩት፣ የሚወዱት፣ የሚጠነቀቁለት ስፍራ ላይ ነው ወስዶ ያስቀመጡት። ስለዚህም የእግዚአብሔር የሆነውን ነገር የእግዚአብሔር በሆነው ቦታ ላይ ማስቀመጥ ግድ ነው። ምንም እንኳን እነዚህ አሕዛባውያን ሆነው የሚወረስ ትምህርት ባይኖራቸው ድርጊታቸው ግን በጎ ስለሆነ ይህን አይነቱን አካሄድ ልንወስደው ልንማረው ይገባል። ስለዚህ ወስደው በዳጎን ቤት አስቀመጡት። የተለየው ነገር ምን መሰላችሁ? የራሳቸውን ወደዋል፣ እነዚህ ሰዎች አክብረዋል። የእነሱን ጣዖት ከላይ አድርገው ታቦተ ጽዮንን ከታች አድርገዋል። ይሄ ደግሞ የኔ ዘመን ትውልድ ደግሞ አልገባ ብሎ የራሱን ደብቆታል፣ የፈረንጆቹን አንጠልጥሎታል እና ግራ ተጋብቷል። መሆን ያለበት ግን የሌሎቹ ሊጠቅም የሚችልበት አጋጣሚ ካለው ቢያዝ ኃጢአት አይደለም፣ ወንጀል አይደለም፣ የሚጎዳ ነገር እስካልሆነ። መጀመሪያ ግን የራሳችን ማንነት፣ የራሳችን ታሪክ፣ የራሳችን ባህል። አንዳንዴ ስሞች እንኳ ተሰደዋል። ዲያቆን ኃይሌ ገብረሕይወት የተሰደዱ ስሞች ብሎ ጽፏል አንድ ወቅት ላይ። አሁን ኢትዮጵያዊ ስም የለም እየወጣ ነው ካለበት እና የራሳቸውን ከላይ አድርገው ታቦተ ጽዮን ከታች አድርገው በራቸውን ዘግተው ሄዱ። በማግስቱ ሲመጡ ከታች የነበረው ከላይ፣ ከላይ የነበረው ከታች ነው። ተሳስተ ነው ወይስ ሰው ገብቶ ነው ብለው ግራ ተጋቡና በሁለተኛው ሌላ ስራ ሰርተው እንደነበረበት አስቀምጠው ሄዱ። አሁን በማግስቱ የሆነው ግን መለዋወጥ አይደለም፣ ማንነትን ማጣት ነው። እነዚህ ሰዎች የእግዚአብሔርን ታምር አዩ፣ አላስተዋሉ። የማታስተውሉ ከሆነ እንግዲያውስ የምትመኩበትን እሰባብረዋለሁ ብላ ታቦተ ጽዮን ሰባበረችው። ለዚህ ነው ሊቁ ቅዱስ ያሬድ ንጉሥኪ ጽዮን ኢይትመዋዕ ለጸር፣ ሰዎች ተስፋ ያደረጉት አጋንንትም ያደሩበት ታቦተ ማን ነው ዳጎን አንቺን መመኪያችን ልትሆኝ እግዚአብሔር ራሱ የሰጠንን ታቦታችንን ድል አያደርግሽም ብሎ ስለ እመቤታችንም ስለ ታቦቱም የዘመረበት ከዚህ በመነሳት ነውና፣ ስለዚህ የበዓሉ መንፈስ ይሄ ከሆነ ካህናቱም እንደ ሳሙኤል እንደ ተክለ ሃይማኖት ሆነን እንድናገለግል፣ እናንተም ሕዝቡ እግዚአብሔር እንደሚወደው፣ እግዚአብሔር እንደሚመካበት፣ እግዚአብሔር እንደሚያከብረው ወዳጅን ኢዮብን አያችሁት፣ ወዳጅን አብርሃምን አያችሁት ብሎ ምስክርነት እንደሰጠላቸው እንደ ደጋጎቹ አባቶች ሆነን እጅ ለእጅ ተያይዘን ይችን ቤተክርስቲያን ብናገለግላት በሐዋርያት ሥራ ምዕራፍ 8 ላይ ያለውን ወንድማችን በደንብ አድርጎ ጠቅሶ እንደነገረን አንዳንዴ ሰዎች ስለኛ የሚናገሩትና እኛ የምናደርገው ይለያያል፣ ያሳፍራል። በመሰረቱ ይሄ ጥቅስ ራሱ የት እንዳለ የማናውቅ ስንት ሰዎች አለ። አሁን እሱ በደንብ ቅድም ዘርዝሮ የነገረ ነገር የት ላይ እንዳለ፣ ማን እንደተናገረው፣ ለምን እንደተነገረ፣ መቼ እንደተነገረ እህ ብንባል መልሳችን መልሶ እንደ ሕፃን ልጅ እህ ነው የሚሆነው። እና ታሪካችንን ሳንዘነጋ እጅ ለእጅ ተያይዘን ቅድም እንደተባለው እንደ አባትም እንደ ልጅም እንደ ወንድምም እንደ ጓደኛም እንደሆነው ሁሉ ወይም እንደምንፈልገው ሁሉ እየሆነ ከፊት የሚመራ የሚቀርብልን ከኋላም የሚከተል ስንደክም የሚሸከመን አባት እግዚአብሔር እስከሰጠን ድረስ የኒህን አባት አባትነትን በአግባቡ ተቀብለን በእውነቱ ወደፊት ጉዟችን ማስቀጠል ይጠበቅብናል። እኛም በአባታችን ከማዘን፣ እሳቸውም በልጆቻቸው ከማዘን፣ እናንተ ሁላችሁ በእኛ በካህናቱ ከማዘን፣ እኛም ሁላችን ካህናቱ በእናንተ ከማዘን እግዚአብሔር ሰውሮን ሁላችን ደስታ በደስታ ሆነን የሚቀድሙት እየቀደሙ የሚከተሉት እየተከተሉ ታቦቱን ይዘን እልል ብለን ወደ ሰማዩ ድንኳን ለመግባት የበቃን ያድርገን። ቆየን።